ከነሐሴ 16 እስከ 24 በተለያዩ አካባቢ እሻደይ፣ አሸንዳ፣ ሶለልና አሸንድዬ እየተባለ ይከበራል። ይህንን ክብረ በዓል ደግሞ የልጃገረዶች ክብረ በዓል ነው። ልጃገረዶች እቤታቸው ለመውጣት ብዙ ጊዜ ይቸገራሉ። በሻደይ ጊዜ ግን ማንም ሰው አይከለክላቸውም። የልጃገረዶች የነፃነት ቀን ተብሎ ይታወቃል። ሃይማኖታዊ ትውፊቱ እንዳለ ባህላዊ ትውፊቱም ይህንን ይመስላል።
ከጓደኞቻችን ሆነን የምንጫወተው ገና ከጅምሩ ልብስ ለመግዛት፣ አሸንዳ ለመግዛት፣ ጫማ ለመግዛት፣ ፀጉር ለመሰራት፣ እዛው ፀጉር ቤት ነው የምናድረው፣ ሽሩባ ለመሰራት፣ ይሄ ሁሉ ብዙ ነገር አለና ሻደይ ለእኔ በጣም ጥሩ የሆነ ትዝታ አለኝ። ሻደይም እኔ ከልጅነት እስከ እውቀት ድረስ በደንብ ተጫውቼ ያለፍኩበት ነኝ።
እኔ ተወልጄ ያደግኩት አዲስ አበባ ነው። ግን እናቴ ባህሉን እንዳውቅ አድርጋኛለች። እየወሰደች ጓደኞቿ ጋር እንድጫወት ታደርገኛለች እና ባህሉን አውቄ እንዳድግ አድርጋኛለች እና ለእኔ አሪፍ በዓል ነው እና ማለት ሁሌም አከብረዋለሁ እና ሁሉም ሰው ቢያከብረው ደስ ይላል። ደስ የሚል በዓል ነው።
ተጫውቼው ስለማላቅ በጣም ደስ ብሎኛል፣ ተመችቶኛል። ሌሎች ሰዎችም ቢጫወቱት ባይ ነኝ። ጓደኞቼንም ነግራቸዋለሁ፣ አንድ ላይ እንጫወታለን።
በጉጉት ነው የማከብረው። አዲስ አበባ ተወልጄ ነው ያደግኩት። ግን ኢትዮጵያዊነትና ሃይማኖታዊነት ስለሆነ በጣም የምወደውና ደስ የምለው የማከብረው በዓል ነው ሻደይ ማለት ነው። እና ለልጆቻችንም ቢተላለፍ ለወደፊቱ ሁሉም ኢትዮጵያዊ የሆነ ሰው ይህን ባህል ቢያውቀው ቢያሰፋው በጣም ደስ ይላል፣ ቢከበር ማለት ነው።
አስገባኝ አስገባኝ አበባ አንቺ አበባ። ሻደይ የድሃ ቤት የሀብታም ቤት አይባልም። ከእንደገና ደግሞ የዘመድ ቤት ነው ወይም ዘመድ አልሆንም ተብሎ አይታለፍም። በሻደይ ጊዜ ሰው ቤት ሲኬድ ዝም ብሎ ዘው ብሎ አይገባም። አስገባኝ በረኛ ተብሎ በር ላይ ይቆማል። ባለቤቶቹ ፈቃደኛ ሆነው በሩን ሲከፍቱ ነው የሚገቡ። አበባ አበባ አንቺ አበባዬ አሽከር አበባ አሽከር አበባ። ሻደይ በመግቢያችን እንዳልነው የሀብታም ቤት የድሃ ቤት፣ ቀይ ነው ጥቁር ነው የከሌ ብሔር ነው አይባልምና በማንኛውም ቤት ገብተን እሻደይ ማለት ይቻላል። የዓመት ግጫ ይባላልና ሴቶችም ነጻነታቸውን የሚያውጁበት ነው። በተለያየ ቤት ቢዞሩ ማንም ጠያቂ የላቸውም። የልጃገረዶች ቀን ነው። ይህን ቀን ደግሞ በተለያዩ ቤቶችና እንዲሁም ደግሞ መንገድ ላይ ያገኘናቸውን ሰዎች እሻደይ በማለት የተለያዩ ስጦታዎችን ተቀብለናል።